እሺ፣ ብርክቲ ይባላለሁኝ።
ብሩክቲ።
አዎ።
ምንድን ነው እየተደረገልሽ?
ባለፈው ሳምንት ነበረ የመጣሁት። የጀርባ አጥንት በጣም critical የሆነ problem ነበረብኝ።
የጀርባ አጥንት?
የጀርባ፣ አዎ፣ ይሄ spinal።
ለስንት ዓመት?
2007 የጀመረ።
2007 ማለት ስንት ዓመት ማለት ነው?
7።
7 ዓመት። ለ7 ዓመት የጀርባ ህመም፣ ጀርባሽን ያማል፣ ወገብሽን ያማል።
አዎ፣ ከሱ ጋር የጀመረው ችግር እዚህ ግራ ጉልበቴ ላይ።
እግርሽንም ሁሉ።
አሁን በጣም critical የሆነው ችግር የሆነው ጉልበቴ ነው። በጣም ያመኛል። ዩቲዩብ ላይ አይቼ ነው የዚችን ቤተክርስቲያን አድራሻ የመጣሁት።
አገልግሎቱ።
አገልግሎቱ።
እሺ።
ከዛ በኋላ ከጉባኤ መሀል ነብይ እየጸለይ ካስወጥተን የጸለይክልኝ፣ ዘይት አረክልኝ፣ ጸለይክልኝ። ከዛ በኋላ በሽታው የለም።
ለ7 ዓመት ዛሬ አብሮ የኖረ ችግር ለቆ ይሄዳል። እስቲ ረገጥ አድርገህ አሜን በል።
አሜን።
ችግር ለቆ ይሄዳል በሉ አንዴ።
ችግር ለቆ ይሄዳል።
አስበዋል። ሐኪም ቤት ሄደሽ ነበረ?
አዎ፣ ሐኪም ቤት ሄጄ ሐኪም ያለኝ ፕሮጀክት ሙያተኛ ነኝ፣ ትልቅ ሀገራዊ ፕሮጀክት ላይ ነው የምሳተፈው እና እቆማለሁ site ላይ ረዥም ሰዓት፣ ያን ያመጣብኝ። ከደሴ ጀምሮ ያሉ የሕክምና ባለሙያዎች ራስሽን treat ማድረግ ነው እንጂ ሕክምና የለውም ነው ያሉኝ። እና ይሄ የጀርባ አከርካሪሽ ላይ ያሉት ቀለበቶቹ ጋር ችግር አለ ነው ያሉኝ። በቃ።
ቀለበቱን ጌታ ገጠመው።
ገጠመው።
አዲስ አጨብጭባችሁ ለጌታ ክብር። ለ7 ዓመት አብሯት የኖረ ችግር ከላይዋ ላይ ለቆ እንደሄደ በኢየሱስ ስም አብሮ የኖረ ችግር ተነሳ። ውሰደው፣ አሜን በልና ተነስቷል በለኛ እንዴ። ለ7 ዓመት ህመምተኛ ነበር።
በጣም። አሁን እንደውም ከዚህ ከ2 ዓመት ወደዚህ ደግሞ ማታ የምተኛው በትንሹ 6 ሰዓት፣ 7 ሰዓት፣ ከዛ ውጭ አያስተኛኝም። ይሄኛው በቃ ይሄኛውን ከቦ ሲነዘንዘኝ ነው ማድረው።
አሁን አለ?
የለም፣ አፈልጌ አጣሁት። እኔ ግራ ገባኝ።
ፈልገ ችግርህን ታጣለህ። ውይ ደስ ሲል! ብድግ በልና ለጌታ ክብር እልልታ፣ ጭብጨባ። ወራ ባዳጋዳ ምን እንዳለኝ ታውቃላችሁ? የለም ፈልጌ ዛሬ ችግርሽን ፈልገሽ ታጫለሽ።
አጣሁት።
ለማን ነው አሜን ያለ ሰው?
አሜን።
ዙርና ችግርህ ዛሬ ይጠፋል በሉት።
ችግር ዛሬ አቻ።
ደስ አይልም ነብይ? ፈልጌ አጣሁት። ራስሽን treat አድርጊ። በተለይ መድኃኒት የለውም።
አሜን።
አለ እዚህ ቤት መድኃኒት ኢየሱስ።
አሜን።
ንገሩት፣ እዚህ ቤት መድኃኒት አለ በሉ። ዞር በሉና ለዘላለም
አሜን።
በቤትሽ ያለ ችግር ሁሉ ዛሬ ይነቀል።
አሜን። በጌታ በኢየሱስ ስም። ሌላም ምስክርነት አለኝ ነቢይ።
እሺ።
አንተ ካገለገልክ በኋላ ነቢት ወጥታ ካገለገለች በኋላ ዘይት ታረግ ነበረ። እዚሁ በዚሁ ፕሮጀክት የተነሳ ለእኔ ሊከፈለኝ የሚገባ
ምን ነበረ ፕሮጀክትሽ?
ደረጃ አንድ መንገድ ነው፣ አገራዊ ፕሮጀክት ነው፣ አገርን ከሀገር የሚያገናኝ። እና እዛ ላይ ብዙ አገልግያለሁኝ እና በጣም እዛ አገልግሎቴ ላይ በነበረኝ የስራ ጊዜ ያው ጴንጤ በመሆኔ ራሱ በብዙ ሁኔታ በብዙ ተግዳሮት ውስጥ እዋረድ ነበረ።
ገንዘብ ደበቀ ሴጣን።
በጣም ነበር degrade የምደረገው፣ ሰደብ ነበር ጴንጤ እየተባልኩ። አሁን finally ዶክተር ወደ ስልጣን ከመጣ በኋላ ፕሮጀክቱ ሲቋረጥ የሚገባኝ በቃ ጥሩና ታማኝ ባለሙያ በሚል ሊከፈለኝ የሚገባውን ብር በጥላቻ ተደብቆ 2 ዓመት 2 ዓመት በቃ እንዳይሰጠኝ ተደርጎ ወረቀት ይዤ ብመላለስ ወረቀት መክሰስ አልፈልግም። በቃ ሄዳለሁ፣ አጸልያለሁ፣ አጸልያለሁ። የዛን ዕለት እዛ ጋራ መጨረሻ ላይ ነው ላናግራትም ነቢትን ፈልጌ፣ ግን ችግሬን አምላክ ያውቅ ነበር። ቆይ ልቆይና ሌሎቹን ካገለገለች በኋላ እንትን አስደርጋለሁኝ ቃል አዎ ነቢይትን ቃል እንድታወጣልኝ ብዬ ስል ወረቀቱ ላይ ረጨችበትና እንደዚህ አሸችው።
ነቢይት አስናቀች።
እሁድ ዕለት ነው የመጣሁት ነው የመጀመሪያ ጊዜችን ቤተክርስቲያን ማቃት። ሮብ ዕለታ ኢሜል ተደርጎልኝ ያንን ሁሉ ስራ ሲሰራኝ የነበረ ሰውዬ፣ በጣም ጌታ አምላኬን ሲያዋርድብኝ የነበረ ሰውዬ፣ መጀመሪያ እሱን ከስልጣን ኢየሱስ አስወገደው።
ዛሬ እምቢ ያለ ነገር ከፊት ይነቀላል።
ይወገዳል።
በር ላይ የቆመ ዛሬ ይነቀላል። ነገርህን አንቆ ይዞ ያታገለ ነገር ውሰጅ እዛ ጋ።
ይኸው
ዛሬ አንተ እዚህ እያለ ከፊት ተነቀለ። እሺ።
ከዛ በኋላ ሮብ ዕለት ነው ኢሜይል ተደርጎልኛል። የ email box ኤን ስከፍት መተሽ ያሉትን ወረቀቶችና ወረቀቶቹን እፈልጋቸው ነበረ፣ ትልቅም እንትን ስለነበረ ወረቀቶችሽ እንድትወስጂና ሌላ መነጋገር ያለብን ጉዳይ አለ ተብዬ ሄድኩኝ። ስሄድ ብሩ ተዘጋጅ፣ ቼክ ተጽፏል፣ ንግግር የለም፣ ሰውየው ተሸኝቷል። ከዛ በኋላ ያለውን ነገር ከይቅርታ ጋር።
ከይቅርታ ጋር።
አዎ።
ውይ ይኸውላችሁ ይኸውላችሁ በደንብ ምስጋና እንሰጣለን ዛሬ። እሑድ ተጸለየ በዘይት፣ እግዚአብሔር ሴት ዘይት ቀብታ ወረቀቱ ላይ
መሸኘት ያለበት ሁሉ ተነቃቅሎ ይሸኝ።
አሜን፣ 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 አሜን።
ቆየ። ማክሰኞ ቆየና ሮብ ለታ መነቀል ያለበት ተነቀለ፣ መሸኘት ያለበት ተሸኘ፣ መግባት ያለበት ደግሞ እስቲ ገባ በሉ።
ውዳዴ
አንድ ሳይቀር ከይቅርታ ጋር ተሰጠሽ።
ብሬን ጠቅላላ ቼክ ጽፈው ለነበረው መልካም አንድ ሳይቀር መልካም አገልግሎቶች ተብዬ የምስክር ወረቀቶችም የሚያስፈልጉኝ ከሙያዬ ጋር የተያያዘ ወረቀቶች ነበሩ።
አንድ ሳይቀር።
ከምንም በላይ ነብይ ለመናገር የምፈልገው ነገር በክርስቶስ በመሆኔ የሚደርስብኝ የነበረው ውርደት ከብሩ በላይ ያ አምላኬን አንጓጥጥ የነበረው ሰው ሌላም ረዥም ታሪክ ይቀጥልብሃል ተብሏል።
ዛሬ ልጸልይ። ቀኝ እጃችሁን ቆማችሁ ከፍ አድርጋችሁ የወሰዳችሁ ሰዎች ነገርህን አንቆ የያዘ ሸኝቼዋለሁ። መንገድ ላይ የቆመ ነቅዬዋለሁ።
ያድናል ኢየሱስ። ብዙ እልልታ፣ ብዙ ጭብጨባ ለነገስታት ንጉሥ፣ ለጌቶች ጌታ ይሁንለት። ሃሌሉያ። እህቴ እየመሰከረች እያለ እኔና የእግዚአብሔር ሰው ጠዋት የሆነ ጉዳይ ነበር እና የሆነ ቢሮ መሄድ ነበረብንና የሆነ ቢሮ ደርሰን መጣን። እየመጣን መንገድ ላይ የሆነ ነገር እያወራን ነበር። ከእግዚአብሔር ሰው ጋር የመጣ ነው እና ዛሬ እግዚአብሔር ሆይ ቆመን ማገልገል አንችልም፣ ግን ምልክት አድርግ። ያው እግዚአብሔር ምስክር፣ እግዚአብሔር በዚህ ቤት አለ። አጨብጭበን ለእግዚአብሔር ክብር ስጥ። በጣም የሚገርማችሁ ነገር መነሳት አልፈለኩም።
ቀጥይ።
የእግዚአብሔር ሰው እስኪያስነሳኝ እየጠበኩ ነበርና የእሷ ምስክርነት ነካኝ። ታውቃለህ፣ የሆነ የሆነ ቢሮ ላይ አንተ የንጉሥ ልጅ ሆነ ኪዳን እያለ ያንከራተተ መንፈስ መጨረሻ ይሆኑ የተቀመጠበት ወንበሩ ይካደው።
አሜን። ነቀልን ዛሬ።
አንድ ነገር ልንገራችሁ፣ እዩ፣ በማገለግለው በእግዚአብሔር ፊት ቆሜያለሁ። መጨረሻ ላይ ስትናገር የሰማችሁ ሰምታችኋል አይደል? ጌታን ስለማወቄ የጌታ ስለሆንኩ ሲያንቋሸሹኝ ነበር፣ ብዙ ነገር ይደርስብኝ ነበር። ቀኑ ሲደርስ ግን በካሳ። ኧረ አሜን በለኝ አንተ። እኔ አንድ ጸሎት እጸልያለሁ፣ አምላኬ እግዚአብሔር ይሰማኛል። የዚህ ዘመን ነብይ ነኝ። የሰራዊት ጌታ እግዚአብሔር ያንከራተተን ይንቀልልህ።
አሜን።
ጊዜህን የበላውን ይንቀልልህ። ገንዘብህን የበላውን ይንቀልልህ። ከፍ አድርግልኝ ቀኝን ወደ ላይ። ሰላም ላንቺ ይሁን። አትሞችም፣ በሕይወት ትኖሪያለሽ። እሞት ይሁንን እያልሽ የሞት ድምፅ እየሰማሽ በሞት ፍርሃት ውስጥ ተይዘሽ አያለሁ። አዋጅ የታወጀብሽ የተነገረሽ ግን በታላቅ ስጋትና ፍርሃት ውስጥ ያለሽበት የኔን ነገር እግዚአብሔር ብቻ ይችላል ያልሽበት አውርተሽ የመጣሽበት አጀንዳ አለ።
እውነት ነው።
እግዚአብሔር እንደዚህ አለኝ፣ ልጄ ሆይ ገዳዩ ተገሏል።
አሜን።
አሜን ካልክ ለአንተም ይሆንልሃል። እዚህ ቤት በወረፋ አይተነበይም። ለአንዱ ሲናገር የኔ ነው ካልክ ያንተም ይሆንልሃል። ከባድ የሆነ የጤንነት ችግር አለብሽ።
አዎ።
አንተዋወቅም፣ አልተደዋወልንም።
አዎ። አዎ።
ዛሬ ከባድ በሆነው በዚያ የጤንነት ችግር ላይ ጌታ እንዲናገርሽ ነው እዚህ ጉባኤ የመጣሽው።
አዎ።
እግዚአብሔር ብቻ ነው ያንቺን ጉዳይ የሚችለው።
እውነት ነው።
ከእግዚአብሔር በቀር ያንቺን ጉዳይ ሊፈታ የሚችል ፈቺ የለም።
እውነት ነው።
ስም ያለው ስም የተሰጠው በሰው ዘንድ የማይቻል መድኃኒትም የሌለው የአባቶቼ አምላክ እግዚአብሔር እንደዚህ አለኝ፣ ስሩን መትቼዋለሁ።
አዎ። እውነት ነው። አሜን። አሜን።
በጣም የሚገርማችሁ ነገር በአንድ ሳምንት ውስጥ እግዚአብሔር እዚህ ቤት ካለች ልትናገር ትችላለች። ይኸው አለች። ነይ ነይ። ያው እግዚአብሔር ምስክር። ምን ነበር የታመምሽው?
ካንሰር።
የምን ካንሰር?
የማህፀን ካንሰር።
ምንድን ያመመሽ?
Arthritis ይባላል። ሐኪም የለውም እዚህ ሀገር ነው ያሉኝ።
በስንት ቀን ነው ካንሰሩን የተነቀለልሽ?
ወዲያው ጸለይሽልኝ፣ ማታውኑ ተነቀለ።
እግዚአብሔር ካንሰር መድኃኒት አለው?
የለውም።
የአንቺ ጉዳይ መድኃኒት አለው?
የለውም።
እግዚአብሔር እንዲህ እያለኝ ነው፣ ዛሬ ይሸኝልሻል። አጨብጭበ ለጌታ ክብር ስጥ። እግዚአብሔር በዚህ ቤቱ አለ። የማገለግለው ሕያው እግዚአብሔር ምስክር፣ ለካንሰር ምን የለው?
የለውም።
አንቺ አሁን ለታመምሽበት ጉዳይ ምን የለው?
መድኃኒት የለውም።
ስፔሻሊስቶች መድኃኒት እንደሌለ አወሩሽ። የትም ሀገር ብትሄጂ፣ የትም ቦታ ብትሯረጭ መድኃኒት የለውም። ዛሬ ማታ ግን ከአንቺ ጋር አብሮ አያድርም።
አሜን አሜን።
አማኝ ካለ በደንብ አሜን ይበለኝ።
አሜን።
ስም ከስሞች ሁሉ በላይ።
ነይ ወደ እኔ። እሳት ለዋ ላይ ነይ ወደ እኔ፣ ነይ ወደ እኔ። እሳት
ዛሬ ይው እግዚአብሔር ለአንዴና ለመጨረሻ መሸኘት ያለበትን መቼ መቼ ከማ ላይ personal አድርገው ከማ ላይ ተሸኝቶልሃል።
ተፈጸመ።
ሂሳብ ከሰራክ ይሄ አሁን እኔ የማወራው ነገር አያገኝህም። ሂሳብ ካልሰራ ግን እግዚአብሔር ያስቸገረህን መቼ ይሸኘዋል? Already አሁን ተፈጸመብህ። Already አሁን ተፈጸመብሽ። እግዚአብሔር እንደዚህ እያለኝ በዚህ ሴት ህይወት ምልክት አደርጋል። ዛሬ ማታ አብሯት አያድር። የማገለግለው ያው እግዚአብሔር ምስክር እኔ ጸልይልሻል። ዛሬ ተወራርደሽ ነው የመጣሽው።
አዎ ተወራርጄ ነው የመጣሁት። በዩቲዩብ ትላንት አየሁ።
ትላንት ነው ያየሽው።
አዎ።
አንተዋወቅም፣ አልተደዋወልም፣ አሳርፈኛልሽው።
አንተዋወቅም፣ አልተደዋወልንም። አዎ መናገር አልችልም።
የብዙ ዘመን ስቃይ አለብሽ።
እውነት ነው።
ብዙዎች ረፍት ሲሆንላቸው ለብዙ ዓመታቶች ረፍት የሚባለውን ነገር ስትናፍቂ ረፍት ከአንቺ ዘንድ ሲሸሽ ወደ ረፍት ስትሮጪ ረፍት አልገኝም ብሎ ብዙ ዘመን የባከንሽ የኳተንሽ ሴት እንደሆንሽ ጌታ እያወራኝ ነው።
እውነት ነው።
ከዚህ በኋላ ላይ ለአንቺ የካሳ የብድራት ዓመት።
አሜን አሜን አሜን።
አባት ሆይ አመሰግንሃለሁ።
አሜን።
መነቃቀል መንቀል ታውቅበታል።
አሜን።
አንተ ዛሬ ይነቃቀልልሃል።
አሜን።
እስኪ የተቸገረ ሰው አለ እንደው በቢሮ አካባቢ የተቸገረ ሰው በእውነት ነፍሱ የተጸየፈችበት እንደው እግዚአብሔር ወይ አትፈርድም እንዴ? የለም ኢትዮጵያ ላይ እንደዚህ አይነት ስነ ምግባር ምናምን ብለህ የሆነ ያወራኸው ወሬ ያለ ሰው ካለ እጁን ከፍ እንደተቀመጥክ ቀኝህን ከፍ አድርግልኝ።
ይነቀል ዛሬ።
አባት ሆይ በአንተ ዘንድ እንዲቀጥል ያልፈቀድከው ጉዳይ ከምድረ ከኢትዮጵያ ላይ የተነቀለ ይሆን። ለብዙ ዘመናት ሕዝብን እያንከራተተ እያስለቀሰ ግራ እያጋባ የኖረ መርገም ሆኖ የተቀመጠ ነገር አሁን ይነቀል። መሸኘት ታውቃለህ ጌታ ሆይ። እኔ በጣም ይገርማችሁ አንድ ነገር አሁን ከቅርብ ጊዜ በኋላ በቀለልክበት ቦታ፣ በተዋረድክበት ቦታ፣ ዓይንህን እንዳላይ ባሉበት ቦታ እግዚአብሔር ለክብር ሹመት ይጠራሃል። ግዴለም አሜን በላይ በጌታ እግዚአብሔር ለሹመት ለክብር ይጠራሃል። ታስፈልጋለህ ተብለህ ትጠራለህ። ታስፈልጊያለሽ ተብለሽ ትጠሪያለሽ። ተገፈታትረሽ ከተባረርሽበት በክብር ተቀመጪ። አጨብጭበህ ለጌታ ክብር ስጥ። እግዚአብሔር እንዲህ እያለኝ ነው፣ አሳርፍሻል።
አሜን።
ከዚህ በኋላ ቢሮ ስትሄዱ ማለት እግዚአብሔር የማገለግለው ምስክር ኢየሱስ አንተን ይዤ ገብቻለሁ በሉ።
የእግዚአብሔር ስም ልምታው። ቀኝ እጃችሁን ከፍ አድርጉ። መንገዳችሁ ላይ የቆመ ይነቀል። አጥር የሆነ ነገር ይነቀል። የከለከለ ነገር ይነሳ። በቀጠሮ የሚያመላልስ ይመታ። ነቅዬዋለሁ፣ ይነቀል። እልልታ ጭብጨባ ለጌታ።
ረጋሚውም አስረጋሚውም ይመታ። ቆጣሪ አስቆጣሪ የተገለበጠ ይሆን። የሚሰራ ሁሉ ከእጆቹ ላይ ይበተን። ለክፋት የተሰለፉ የክፋት ሰራተኞች ስራቸው ይጨንገፍ። ቀኑ ያንቺ ነው።
አሜን ነው ብዬው ነው የመጣሁት ጌታዬ።
ምን ብለሽው? አቤት ጌታ እንዴት እንደሚወድሽ።
እኔ ሄዳለሁ፣ አንተ ቀድመኸኝ ሂድ፣ ሳታገኘኝ አልወጣም ብዬዋለሁ።
አንቺ በጣም ቅን ሴት ነሽ። በእውነት ለብዙ ዘመናት ስትሰቃይ የኖርሽ ልክ ደሞዝ ቅድም ስለ ያዕቆብ ሲያወራ እንደዚህ እየተጭበረበርሽ፣ እንዲህ እየተበላሽ እየተበላሽ የመጣች ሴት እንደሆንሽ ጌታ ያወራኝ።
አዎ። እውነት።
አሁን ግን እግዚአብሔር እንደዚህ አለኝ፣ ይሄ በሽታ አብሮሽ አሁን አያድር።
አሜን።
ትመሰክሪያለሽ?
አዎ።
ማገለግለው ያው እግዚአብሔር ምስክሬ አብሮሽ አያድር።
አሜን።
ስለነቀልክ አመሰግነዋለሁ።
አሜን።
ይሄ ታምራት በሕይወቷ ላይ የጸና ይሆን።
አሜን።
ይህን ምስጢር የገለጥክ፣ ይህን እውነት ያበራህ አንተ ነህና የዚህ ነገር ሁሉ መድኃኒት በእጆች አለ። መድኃኒት ከአንተ ዘንድ ስለተቆረጠላት ለስምህ ክብር ይሆን።
አሜን።
ፈውሷ በሰውነቷ፣ ፈውሷ በላይዋ ላይ የጸና ይሆን። ነይ እጅ አፍሽን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ተፈጸመ። አጨብጨባችሁ ለጌታ።